አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፍቅር፣ እዝነት፣ ክብር ለሀገራችን ይሁን። እንዴት ናችሁልኝ ያ ጀማአ? ደህና ናችሁ ወይ? እኔ ጋ አለሁላችሁ፣ ደህና ነኝ አለሁላችሁ። ለአላህ ምስጋና ይገባው። እንዴት ናችሁልኝ ያ ጀማአ? ዛሬ ራሱ አንድ ቡጨቃ አለን ማለት ነው። ቡጨቃው በምንጽር መጥተናል ማለት ነው። ምንጽሩን ትንሽ ወረድ እናደርገውና አሁን እንደገና ደግሞ ወጣ ልናደርገው ነው። ወረድ እናደርግና ወጣ ልናደርገው ነው ማለት ነው። እና ይቅርታ፣ ያው ምንጥሩ የተጠቀምኩት ምክንያት አለኝ፣ አትቆጡ ማለት ነው። እስኪ ዛሬ ሀብታም ሀብታም ያድርገኝ ትንሽ ተው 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 ማለት ነው። እና እንትን አትበሉኝ አደራችሁ፣ አትስደቡኝ ብቻ። የሆነ ቦታ በሄድኩበት ነው ተመልሼ የመጣሁኝ፣ በዚሁንም ልምጣ ብዬ ነው ማለት ነው። እና ውዶቼ እንዴት ናችሁ? እና ደህና ናችሁ ወይ? ስራ፣ ጤና፣ አፊያ፣ ኢባዳ እንዴት ነው? እኔ ጋር አለ ሁላችሁ። ለአላህ ምስጋና ይገባው፣ ክቡር ለአላህ ማቱ ጌታ ለአላህ ሱብሓነሁ ወተዓላ ይገባው ማለት ነው። መቼም ከሱ ውጪ ምን አለንና እሱ ነው ሁሌ የምናወግዘው። ሲቀጥል ሲቀጣጥል የመጣሁበት ምክንያት አጭር ቪዲዮ ለመስራት ነው የመጣሁኝ። ብዙ ነገር ላወራ አይደለም የመጣሁኝ። Please አዳምጡኝ ማለት ነው። ኢንሻአላህ አድርሱልኝ ለሙአዝ ሙነሽድ፣ ሙነሽድ ነው ምንድን ነው የሚባለው? አድርሱልኝ ማለት ነው። ሙነሽድ ከኡስታዝ ሳዳት ከማል ምንድን ነው የምትፈልገው? ወረድ በል ከኡስታዝ ሳዳት ከማል እንትን እያልክ mood እየያዝክ ነው። በኡስታዞች mood እየያዛችሁ ነው። እናንተም የተለያያችሁ mood እየያዛችሁ ነው፣ በኡስታዞችን ማለት ነው። ተውሂድን የሚያስተምሩን፣ ጥሩ ነገሮችን የሚያስተምሩን በኡስታዞቻችን አትምጡብን ለማለት አክል ነው ማለት ነው። እና ባትመጡ ጥሩ ነው። ሌላ ነገር አይደለም። ባትመጡ ጥሩ ነው። እነሱን ምን ያድርጓችሁ? ሳዳት ከማል ምን ያድርግክ? የሆነ ቲክቶክ ላይ መጥተህ ጎሮሮክን እያልክ ስትመጣብናለክ። ለምንድን ነው? ለምንድን ነው ማለት ነው? አዎ ነሺዳችሁ፣ አብዛኛችሁ ነሺዳችሁ መዝሙር ነው ወላ ምንድን ነው ብለን እስከምን ድረስ ነው ነሺዳችሁ በጣም እንትን ነው ማለት ነው። በቃ ስህተት አለበት። በስህተታችሁን እሱ በስህተታችሁን ልትታረሙ ነው የፈለገው ማለት ነው። ኡስታዝ ሳዳት ከማል፣ ኡስታዝ ሳዳት ከማል ባለህበት አላህ ሱብሓነሁ ወተዓላ ይጠብቅህ። በጣም እወድሃለሁ፣ አከብርሃለሁ። በጣም ጥሩ ኡስታዝ ነክ። በርታ፣ በዚህ ቀጥል ማለት ነው። የብዙዋቸው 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 ነገር አትስማ፣ አይዞህ፣ አብሽር። መቼም ሰው ሆኖ ከጎንክን እንትን ሁሌን ቅድሚያ ለተውሂድ፣ ሁሌን ቅድሚያ ለተውሂድ፣ ከሽርክና ከቢዳአን የሚያወጣን እንትን እየሰራህ ነው። በርታ፣ ጠንክርልን። አላህ ሱብሓነሁ ወተዓላ ካንተ ጋር ይሁን። አላህ ካንተ ጋር ይሁን። አላህ ካንተ ጋር ይሁን። እነዚህ ጋጠ ወጦች፣ አንዳንድ ጋጠ ወጦች እነሱን ብሎ ሙድያዞች ተዋቸውና አንተን ስራክ በስራክን ቀጥል ማለት ነው። የእነሱን ቦታ አትስጣቸው። በተለይ በተለይ አሁን የተናገረው ሙነሺድ ነው። አሁንም ደግሞ በብዛታቸው አሉ ሙነሺድ ተብዬዎች ማለት ነው። እነዚህ ሽርካሞች ማለት ነው። እናንተ ሽርክን የምታወግሱ፣ ሽርክን የምታስፋፉ፣ በያላችሁበት አወቅን እያላችሁ ሽርክን የምታስፋፉበት ቦታ ነው የምትኖሩት ማለት ነው። እና ጉሮሮክን እንደዚህ ያደርጋ እንደዛ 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 ለምን ለምን ምን አባትህ ቆሞ ነው? አንተ ማነህና ነው በኡስታዝ ሳዳት ከማልን የምትመጣው ማለት ነው። ኡስታዝ ሳዳት ከማል ማለት እውቀትን የሚያስተምር፣ ሽርክን የሚያጠፋ፣ ቢድአንን የሚያጠፋ፣ አገሩንን የሚወድ ነው እንጂ እዛው ሄደው የሆነ ፋና ላይ ወይም ኢቢኤስ ላይ ወይ የሆነ ቦታ ሄደው እንጉርጉሩን እንትን እያለ ይሄ እንደዚህ አይነት ምንጽሩን እንትን እያለ ምናምን ነገር አይደለም የመጣው ማለት ነው። ገባህ አይደል? እሱ ሱና ነው የሚያስተምረው፣ ጥሩን ነገር ነው የሚያስተምረው ማለት ነው። አድርሱልኝ ለዚህ ነጫጭባ። አሁንም እንደገና ደግሞ ከሱ ጋር ተተክቶ የሚሰራው አድርሱልኝ። ፎቶውን እዚህ አስቀምጥላችኋለሁ። ለሱ ለራሱን አድርሱልኝ ማለት ነው። እኔ የምፈልገው ነገር ለነዚህ አይነቶቹ ናቸው፣ ለነዚህ ጋጠወጥ ነው እንዴ። ትክክለኛ ሙዚቃ ሀላስ actor ሁኑና ትክክለኛ ሙዚቃ ስሩ። የእውነት ሙዚቃ ይሻላል፣ ከሙነሽድነታችሁ ሙዚቃ ይሻላል። ምክንያቱም ኑና የረሱል ሰለላሁ ዐለይሂ ወሰለም እግር አጥባችሁ ነበረ። መቼ ሊሆድ ወደ መዲና በእናንተን ቀብር ልንከባልል አናጂና መቼ ሊሄድ ይሄን ቦታ መቼ ነው ተነስታችሁ እግራችሁን ማጥባችሁ የሞቱ ሰዎች ምናምን ምትሉ ደነዝ ሁላ ማለት ነው። የኡስታዝ ሳዳት ከማል ያክል እንትን የላችሁም። ስለዚህ ከኡስታዝ ሳዳት ከማል ወረድ በሉ ማለት ነው። እኛ ጭንቅላታችን ቢያስብ ቢያስብ እንትን ማለት የለብንም። በጭንቅላታችንን እናሳስበው አንዳንዳችን ማለት ነው። ምን አገባችሁ እናንተ አስቀባጦች፣ እናንተ እንደዚህ እንደዚህ ነገሮችን ብዙዋችሁ እንደዛ ትላላችሁ ማለት ነው። እንደዛ ማለት አይደለም። እንደዛ ማለት አይደለም። ሀገራችንን በብዛት በሽርክ ላይ የወደቁት እናንተን ነሺዳን ሲያዳምጡ እናንተን እንትን ስትሉ ነው በሽርክ እየወደቁ እያለ ነው የሀገራችንን ህዝቦች ማለት ነው። ስለዚህ አንተን ማለት ያለብህ መስራት ያለብህ በትክክል ነሽዳ የሚሰሩ ነሽዳዎች እኮ አሉ። በነቢዩ ሰለላሁ ዐለይሂ ወሰለም አሳባችሁ ለምንድን ነው መጥፎ መጥፎ ነገርን የምትሰሩት? እኔ አላዳምጣችሁም፣ ግን አንዳንዴ የሆነ ረድ ሲሰጣችሁ ምሰማው ድምጥ ነው ማለት ነው ማዳምጠው እንጂ ሁሌም አላዳምጥም። በነገራችን ላይ ከእናንተ ነሽዳ ሙዚቃ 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 ይሻላል። ቆሻሻ አለብኝ ይሁን እንጂ ጥፍሬ አዎ አለብኝ። ይኸው የት ነው? ኧረ አይታይም። ካሜራው ደግሞ አቅልቶኛል። ይኸው ልክ እንደዚህ ይዋ አለ ይሄ ብቻ ነው ያለው። ልክ እንደዚህ ቆሻሻ ነው ነሽዳችሁ ማለት ነው። አንዳንዳችሁ ነሽዳ በጣም በጣም እንትን የሚል ልክ እንደዚህ ቆሻሻ ነው። የኔ ልክ እንደ ቆሻሻ ነው እንትን የሚለው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አወግሱኝ እኔ ትልቅ ትልቅ አድርጉኝ አላሉም። ገባሽ? ነብዩ ሰለላሁ ዐለይሂ ወሰለም ምን እንዳሉ ታውቃለህ? ነብዩን እንኳን እግራችን እግሬን እጠቡልኝ ሊሉ ይቅርና ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉ መሰለህ? ከሰውን ተናነሱ ተሰውን ተናነሱ ነው የሚሉት ማለት ነው። ተሰው ተናንሰው ብዙ ቦታ ደርሰዋል ማለት ነው። እንደናንተ መጥቼ ቀብራችሁ ላይ እንደዛ ባደርግ ኖሮ እንደዚህ ባደርግ ኖሮ ብላችሁ ከመነሳታችሁ በፊት ጥሩ ነገርን ስሩ። ወደ አኼራ ወደ ስንቅ የምትሰንቁበት ቦታዎችን እንፈልጉ ማለት ነው። ይሄ ማሽቃበጥን አይደለም። አታሽቃብጡ እናንተ አሽቃባጮች የምትሉን አታሽቃብጡ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እንትን እያሉብን ነው፣ እየተሰደቡብን ነው። ብዙ እህት ወንድሞቻችን ወደ እስልምና ከእስልምና እየወጡብን ነው። ምክንያቱም በእነዚህ አይነት ነገር ለካ እስልምና እንደዚህ ነው ወይ እያሉ ነው የሚመጡት ወገኖቻችን ማለት ነው። ሊመጡም ደግሞ ይፈራሉ። ምን አይተው ይምጡ ነሺዳችሁ እንዴ? እኔ አሁን ምለው ነገር እንትን አይደለም። አብዛኛውን ሰው አላህ ሱብሓነሁ ወተዓላ ይጠብቀን ባለንበት። አድርሱልኝ ለሙነሽድ ሙነሽድ ነው ማን ነው የሚባለው? አድርሱልኝ። ሞት መጥቶ ሳያነሳት በፊት እንትን በል ራስክን ተጠንቀቅ ማለት ነው። አንተ ሙነሽድ የምትባል አሁንም ተውፊቅ ነው ማን ነው የሚባል አባቱን አላውቀውም። ስትወልዱ አሁንም እንደገና ደግሞ የሆነ ነገር እንትን ስትሉ በቃ የሆነ ጭንቅላታችሁ የለም። ሁሌም ስታድሩ ጭንቅላታችሁ ወደ ታች እንጂ ወደ ኋላ አይልም። ጭንቅላታችሁ በጣም እየሄደ ነው ማለት ነው። የሚሄድ እንትን የሆነ idea ነው የምትሰሩት። እኔ ስራችሁ ምንም ነገር አያጅበኝም። ምክንያቱም እናንተን ስራችሁን ከአንደኛ እንትን አለበት፣ ከረቡ አለበት። ይሄ ደግሞ እንጉርጉር ራሱ ቢባል እንጉርጉር የሴት ነው የተፈቀደላት። ለመጨፈርም በእስልምና የሴት ልጅ ተፈቅዶላታል። ተፈቅዶላታል ሳይሆን እንትን ክራር የሌለበት ከረቦ ነገር ምናምን በጣም የተከደነ ነገሮችን የሌሉበት የሴትም ልጅ የተፈቀደላት እንደዚህ እንደዚህ አይነት ነገሮች ነው እንጂ የእናንተን የወንዶች እንጉርጉርም ይሁን ምንም ይሁን የእናንተን አይወክልም፣ እናንተን አይጨምርም። እናንተን በቁርአናችሁ በሀዲሳችሁ በዳዋችሁ ነው እንጂ እና እናንተን አልተፈቀደም። እንዴ እንትን ስትሉ እኮ ማለት ነው በቃ እኛን ያስጨፍራል፣ ሴቶችን ያስጨፍራል። ይሄ ሙነሽድ ማለት ነሽዳው ማለት መዝሙሩ እኛን በትክክል ያስጨፍራል ያስጨፍራል። ስለዚህ እንትን ከማለታችሁ ወደ ጭፈራው ከመግባታችሁ ወደ ጭፈራው ብትገቡ ይሻላል ብዬ ነው የማስበው፣ ወደ እንትን ከመግባታችሁ ማለት ነው። እና ይሄ ነው የምለው።
አላህ ሱብሓነሁ ወተዓላ ባላችሁበት አላህ ሱብሓነሁ ወተዓላ ይጠብቀን ይጠብቅልን፣ እኔም ጭምር አላህ ይጠብቀን። አላህ ሱብሓነሁ ወተዓላ አንዳንድ ሰዎችን ወደ ቀልብ እንደሚመራቸውን አላህ ሱብሓነሁ ወተዓላ እመኘዋለሁ። አላህዬ ሆይ አንተ ራስህን ቀልብ ስጠን፣ ጥሩ ልቦና ስጠን፣ ከጥሩ ጥሩ ሰውን አውለን ከመጥፎ መጥፎ ሰውን አርቀን ብዬ እንትን እላለሁ። ትንሽ የአማርኛ እጥረት ስላለብኝ ነው ቶሎ ቶሎ ብዬ የማላወራው ማለት ነው። ለሱ ነው ማለት ነው። እና ያላወቅኩት ነገር ካለ አፍ በሉኝ፣ ስህተቴን ካለብኝ ስህተትሽን ይሄ ነው በሉኝ። እና በኡስታዝ ሳዳት ከማል አትምጡ፣ በተለያዩ በሱና ኡስታዞችን አትምጡ። እኛን እስኪ የምትሰሩ ነገር ከሆነ እኮ እኛን አለን እኮ፣ በእኛን ስሩ እስኪ ከሰራችሁ ማለት ነው እንጂ በኡስታዞች ለምንድን ነው የምትመጡት? አው ረድ እየሰጡ ነው። ረዱን እንትን በላቸው ማለት ነው። ሌላ ነገር አልልም። ከዚህ የበለጠ አላወራም። ሀገራችንን ሰላም ያድርግልን። ቤተሰቦቻችንን አላህ ይጠብቅልን። ሁላችንም ከስደት ያለንም አላህ ይጠብቀን። ፍትህ ለሀገራችንም ብዬ አስባለሁ። ፍትህ ለሀገራችን፣ ፍትህ ለሀገሬ፣ ፍትህ በሳውዲ አረቢያ የሚሞቱ ህዝቦቻችን ፍትህ ፍትህ ፍትህን እጠይቃለሁ። በዚህ አጋጣሚ በመጨረሻም በመጀመሪያም ይሁን ፍትህን እጠይቃለሁ። ቤተሰቦቻችንን አላህ ሱብሓነሁ ወተዓላ ይጠብቅልን። ከነሱ ውጪ ምንም ነገር የለም። ለእኔ ከቤተሰቦቼ ውጪ ምንም ነገር እንትን ምለው ዱዓ ማደርገው ነገር የለም ወላሂ። እና እኔንም አላህ ይጠብቀኝ፣ እናንተንም አላህ ይጠብቃችሁ ባላችሁበት። ከወደዳችሁት like፣ share፣ subscribe፣ dislike ም አትርሱ። Like፣ share፣ subscribe አድርጉኝ። የሙአዝ አድናቂዎችን እንትን በሉ ማለት ነው። አትንጫጩ፣ please please አትንጫጩ። ቲክቶክን ላይ ታይታችኋል። ምንም ማድረግ አይቻልም። እንግዲህ እኛ ተሽርክ ተብያ ይቅርቡን ብለናል፣ እንቃለን ብለናል። ኡስታዝ ሳዳት ከማል አላህ ሱብሓነሁ ወተዓላ ይጠብቅልን ከምንም በላይ ማለት ነው። ቤተሰቦቻችን አላህ ይጠብቅልን። ደጋግሜ የምለው ነገር ነው። ቅድሚያ ለተውሂድ በምለው መጥቻለሁ። ሌላውን ነገር ደግሞ የሆነ ነገር ላስቸግራችሁ ነበረ። ካዳመጣችሁት like፣ share፣ subscribe እንዳትረሱ። እንዲሁም በቃ ላይ አይደል እንዴ ሁሉንም ነገር አሟልታችሁ ቤቴን ከፍ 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 አድርጉኝ። ጥሩ ጥሩ ነገሮችን ይዤላችሁ እመጣለሁ። የሳዳት ከማልም ቪዲዮዎችን በቪዲዮ አድርጌ ምናምን ነገር ሳዳምጥ እንደዛ እለቅላችኋለሁ። አላህ ከእናንተ ጋር ይሁን። ብዙ አላውራባችሁ። አላህ ከእናንተ ጋር ይሁን። እወዳችኋለሁ። ላላህ ብዬ ቸው። መልካም ጊዜ።